ምርኮኛ ቆንጅት ብርሃነ ክፍል 43።
ሚስጥር የጀመረችው ስራ በጣም ተስማምቷታል። ታታሪ ሰራተኝነቷ ቀጣሪዎቹን አስደስቷል። ቦታው መሀል ከተማ መሆኑ ደግሞ ከብዙዎች ጋር እንድትገናኝ አድርጓታል። እንዲያውም ለብዙዎቹ መገናኛ ሆናለች። ፖስት ራዲቨን የእስር ቤት ሰዎች የቀጠሮ ቦታ ሆነ። አንዳንዴ ሁሉም ለየግል ጉዳዩ ይመጣና ለስብሰባ የተገናኙ እስኪመስል ድረስ ቁጥራቸው ይበረክታል። ደግነቱ ማንነታቸውንና የት እንደሚተዋወቁ ሌሎች ሰዎች አለመረዳታቸው ነው። ውስጥ አዋቂ ቢያጋጥማቸው ግን እንደገና ወደ እስር ቤት ሊከታቸው ይችላል። ሚስጥረ ለአፍታ ሳታርፍ ነው የምትውለው። ሰላምታ ስትሰጥ፣ ስታስተናግድ፣ ስታጸዳ ያላት ቅልጥፍና ተገልጋዮችም ባለቤቶቹንም ያረካቸዋል። ከራዲቨን ባለቤቶች ስለ ሚስጥር የሚሰጠው አስተያየት ፍቃደ እንዲኮራባት አድርጓታል። ተገልጋዩ የሚሰጠው ጉርሻ ከምንጊዜውም በላይ በመሆኑ አብረዋት የሚሰሩት አስተናጋጆች የደስታዋ ተካፋይ ሆነዋል። ፍቃደ ሚስጥረን ሊያናግራት ሲፈልግ በስንት ሰዓት እንደሚመጣ ያውቃል። እርሷ የሚመጣበትን ሰዓት ተመልክታ ፍቃደ ለምን እንደመጣ ይገባታል። ስሚ፣ ጉዳዩ እኮ በድል ተጠናቀቀ አላት። አንድ ቀን በተለመደው ሰዓት መጥቶ ወንበር ሳብ አደረገችና ተቀመጠች። ሚስጥረ አታደርገው አለችው ገጽታዋ በፈገግታ እየበራ። ሆኗል፣ ተደርጓል አላት ደረቱን ነፋ አድርጎ። እንኳን ደስ ያለህ አለችው ከተቀመጠችበት ተነስታ እየሳመችው። ከስራ ስትወጣ ለፍሬ ደወለችላት። ፍሬ ራሷ እንድትነግራት ስለፈለገች በቶሎ አላነሳችባትም። እንደጠበቀችውም ፍሬ ቀድማ ተነሳችው። ቤት የምትገቢበት ሰዓት እየጠበቅኩ ነበር አለች ፍሬ ከሰላምታ በኋላ። ምን ነው በደህና አለች ሚስጥረ ምን እንደሆነ ቢገባትም። ራዲቨን መጥቼ እንዳልነግርሽ ድፍረት አጥቼ ነዋ አለች ፍሬ ዳር ዳር በማለት። አቦ ሆዴን አታስጩሂው፣ ምንድን ነው የምትነግሪኝ? አለች ሚስጥረ ሳቋ እየመጣባት። እንደማትቀየሚኝ ቃል ግቢልኝና አለች ፍሬ። ምንድን ነው እንዲህ ሀገር ጉዳይ ያደረግሽው? አለች አሁንም ሚስጥረ ሳቋ እያስታወቀባት። እንዲሁም ሰምተሽዋል መሰለኝ አንቺ ጋር ሳይደርስ እንደማያድር አውቃለሁ አለች ፍሬ ሳቋ እየመጣባት። ለማንኛውም ደስ ብሎኛል አለቻት በመጨረሻ። አመሰግናለሁ ሚስጥር፣ ለዚህ እኮ ነው የምወድሽ አለቻት ደስታዋ ድምጿ እያሳበቀ። እንዴት እንደምወድሽ ታውቂ የለ ፍርዬ፣ በጣም ደስ ብሎኛል። ፍቃደ ጥሩ ሰው ነው አለች ሚስጥረም። ያንቺስ ይሁን ዳኙ ግን እንዴት አድርጌ ነው ይቅርታ የምጠይቀው? አለች ፍሬ ወዲያውኑ የድምጿ ቅላጼ እየተለወጠ። እኔ እያለሁልሽ አትጨንቂ ይደውልልሻል አለቻት። የፍሬ ስልክ ዘግታ ወደ ዳኙ ደወለች። ሚስጥረ መልካም ዜና ልነግርህ ነው አለችው ገና ስልኩን አንስቶ እርሱ መሆኑን ስታረጋግጥ። ዜናው ቀድሞ ደርሶኝ ቢሆንስ አላት እየሳቀ። ፍቃደ ተደስቷል ማለት ነው ላንተ ነገረህ አለችው ሚስጥረ እየገረማት። ስሚ እንጂ በአማላጅነት መከራዬን ሳይ ሰንብቼ ባይነግረኝ እኮ ነው መግረም ያለበት አላት ዳኙ። እኔ መቼም በጣም ደስ ብሎኛል አለችው ሚስጥር። ማለቱማ እኔም ደስ ብሎኛል፣ ግን የኛ ነገር እየገረመኝ ነበር አለ ዳኙ ድምፁን ዘለግ አድርጎ። ምን ሆኖ የገረመ አለችው ሚስጥረ አባባሉ ስላልገባት። ራሳችንን በአማጭነት ብቻ መመደባችን ነዋ አላት። አልገባኝም አለች ሚስጥረ ግራ መጋባቷ እያስታወቀ። ስንገናኝ እነግርሻለሁ፣ ግን ከሞይ ደጅ ሞፈር ይቆረጣል እንዳይሆንብኝ ሰግቻለሁ አላት። ምን ለማለት እንደፈለገ የተረዳች መሰላትና ደነገጠች። ድንጋጤዋ እንዲያውቅባት አልፈለገችም። ስንገናኝ ታስረዳኛለህ፣ ለፍሬ ግን ትደውልላታለህ አይደል? እንዴት አድርጋ ይቅርታ እንደምትጠይቅህ ግራ ገብቷታል አለችው። እደውልላታለሁ፣ ባይሆን እርሷ አማላጅነት በመሄድ ውለቷን እንድትከፍል ሊጠበቅባት ይችላል አላት። ሚስጥር አሁንም ደነገጠች፣ ግን ምንም አልመለሰችለትም። አመሰግናለሁ ዳኙ፣ እንዴት እንደማሳምንህ ለእኔም ከብዶኝ ነበር አለችው። የዚያን ዕለት የፍሬን ድንጋጤና የዳኙን ድንጋጤ አስታውሳ አትጨነቂ፣ አሁኑኑ እደውልላታለሁ አላት። ስልኩን ከዘጋች በኋላ የዳኙን አባባል እንደገና አውጠነጠነቻቸው። በፍጹም ወደ ልቦኗ መጥቶ የማያውቅ ነገር ነው። በጭራሽ ስለ ፍቅር አስባ አታውቅም። አሁንስ ቢሆን አለች ደንገጥ ብላ። ዳኙ በጥሩ ሰውነቱ ታከብረዋለች፣ ትወደዋለች። ግን በፍጹም ለፍቅር ልታስበው አይገባትም።
ምናልባት በእድሜ እኩያ ሊሆኑ ይችላሉ። ይሄ እንኳን ቀላል ነው አለች ደግሞ። ግን እንዴት ገና ፊደል የሚቆጥር ከመሀይምነት ያልወጣው? ሀሳቡን ከአእምሮዋ ልታወጣው ሞከረች። የታሪክ አጋጣሚ አገናኝቶን ጓደኛቸው ብሆን ይህም ማሰብ አለብኝ እንዴ አለችና ራሷን ጠየቀች። በራሷ ተናደደች። ሀሳቡ በየደቂቃው ወደ አእምሮዋ እየመጣ ቢያስቸግራትም ለመርሳት ሞከረች። ተኛች። ጠዋት በተለመደው ሰዓት ስራዋ ስትገባ ትኩረቷን ሁሉ የሚቆጣጠረው ስራዋን ሁሉ አስረሳት። ዳኙ ባልተለመደ ሰዓት መጣ። ስታየው ደነገጠች። ሰላምታቸው የወትሮ ቢሆንም ሚስጥር ስሜቷ ታዘበችው። ዛሬ ከሰዓት ስራ የለሽም አይደል? አላት ዳኙ። አዎ የለኝም አለችው። ምሳ አብረን እንበላለን አላት ሳያቅማማ። ደስ ይለኛል አለች ሚስጥር ሳታመነታ። የዛሬ ምሳችን ፊንፊኔ አዳራሽ እንዲሆን እፈልጋለሁ አላት። ከገጽታው ላይ ልዩ ስሜት ተመለከተች። እኔ እንዲህ አይነት ቦታ ገብቼ አላውቅም ዳኙ፣ እፈራለሁ አለችው። አዲሱ ፍልውሃ በር ላይ እንገናኝ፣ አብረን እንገባለን አላትና ነገሩን አቀለለው። ዳኙ ከሄደ በኋላ ከአእምሮዋ ሳታውጣው ነው የቆየችው። ባሰበችው ቁጥር ልቧ እንደመረበሽ እያለባት ነው የዋለችው። ልክ 6 ሰዓት ሲሆን ተረኛ ሰራተኞች ሲገቡ ስራዋን አስረከበችና የስራ ልብሷን ቀያየረች። ከፖስት ራይዲቨን ፍልውሃ ያለው መንገድ ታክሲ አያስፈልገውም። በእግር ቢሆንም 10 ደቂቃ አይወስድም። ሰዓቷን ተመለከተች። 20 ደቂቃ አላት። በቀስታ መራመድ ጀመረች። በእርምጃዋ ልክ ልቧ ትመታለች። በጣም ገረማት። እስር ቤት ሆነው ለንቃት ከተመደቡት ጊዜ ጀምሮ ነው ከዳኙ ጋር የተግባቡት። ከእስር ከተፈቱ በኋላም ዘወትር ይገናኛሉ። አንድም ቀን ግን እንዲህ አይነት ስሜት ተሰምቷት አያውቅም። ዳኙ ከሩቅ አየችው። እንዲህ ለብሶ በፍጹም አይታ አታውቅም። የበለጠ ግራ ገባት። የለበሰው ሙሉ ልብስ ሙሽራ አስመስሎታል። የምታውቀው ዳኙ አልመስልሽ አላት። ከሩቅ ሲያያት ደግሞ ፈገግታው ልዩ ሆነ። እርሷ ወደ እርሱ እየሄደች እርሱ ወደ እርሷ እየመጣ ቀረብ ሲል እጁን ዘረጋላት። ሳይገናኙ ብዙ የቆዩ ይመስል ሰላምታቸው የጠበቀ ነበር። ሌላ ጊዜ እንዲህ ተቃቅፈው ሰላም ተባብለው ያውቃሉ። ሚስጥር ግን እንዲህ አይነት ስሜት ተሰምቷት አያውቅም። ተያይዘው ወደ ፊንፊኔ አዳራሽ ገቡ። ከጥግ በኩል ቦታ ያዙና ተቀመጡ። የዳኙ ፈገግታ ከገጽታ ላይ አልጠፋም። ሚስጥርም በአይኗ ሙሉ ልታየው መድፈር አቃታት። ዳኙ ስሜቷን እንዳያውቅባት ሰግታ ከራሷ ጋር ታገለች። እስኪ የፈለገኝ በፍጹም ለማይገናኝ ጉዳይ ቢሆንስ አለችና ራሷን ጠየቀች። አስተናጋጁ የሚጠጡትን ከፍቶላቸው ተመልሶ ሄደ። ምንም በማስመልከት እንደሆነ ቢነገረኝ አለችው ዳኙን ለራሷ በገረማት ድፍረት። ድንገት ከእንቅልፍ የሚነቃ ሰው አጋጥሞሽ ያውቃል? አላት። አዎ ያውቃል አለችው። እኔም ልክ እንደዛ ሆንኩ። ድንገት ስነቃ ደነገጥኩ። እናም መቸኮል ነበረብኝ። ጊዜ ማጓተት እንደማያስፈልገኝና እቅጩን ማወቅ እንዳለብኝ አወቅኩ። እናም ተጣድፌ ያጣደፍኩሽ አላት። ካወቀችው ጊዜ አንስቶ ለመጀመሪያ ጊዜ ከዓይኖቹ ውስጥ ፍቅር ማንበብ ቻለች። ያሰበችው ትክክል ነበር ማለት ነው። የምትመልስለት አልነበራትምና አቀርቅራ ዝም አለች። ይህ አባባሌ ለሚስጥር አልገባትም ለማለት በፍጹም አልደፍርም አላት ዝምታዋን ለመስበር። ገብቶኛል፣ ግን ትክክል አልመስልሽ አለኝ አለችው። ምኑ ነው ትክክል አልመስልሽ ያለሽ ሚስጥር? አላት ዳኙ ለመስማት እየቸኮለ። እኔ እኮ አጋጣሚ ከእናንተ ጋር ያገናኘኝ ሰው ነኝ፣ ምንም ያልተማርኩ መሀይም። ዳኙ አቋረጣት። በቃሽ ሚስጥር፣ ከዚህ በላይ እንድትናገር አልፈቅድልሽም። ከማንም በላይ መስዋዕትነት ስትከፊ ያለመማርሽ መቼ አገደሽ? እሱን እርሺው። ለመሆኑ በጥቂት ጊዜ ውስጥ ልትቀድሚኝ እንደምትችይ አስበሽው ታውቂያለሽ? አሁን አንድ ነገር ብቻ ነው እንድትነግሪኝ የምፈልገው። ትወጂኛለሽ? አላት። ቀና ብላ ተመለከተችው። አይኖቹና ገጽታዋ በአጠቃላይ መልስ ሰጡት። ለፍቅራችን አላት ለስላሳ የተቀመጠበትን ብርጭቆ አንስቶ። እርሷን ብርጭቆዋን አነሳች። ምሳቸውን እየተጎራረሱ በሉ። ብዙ ጊዜ አብረው በልተው ተጎራርሰውም ያውቃሉ። የዛሬው ስሜት ግን ልዩ ነው። ግን ድንገት እንድታስብ ያደረገህን ምክንያት ልትነግረኝ ትችላለህ? አለችው ሚስጥረ። መንስኤዎቹ ስለ ፈቃደ ጉዳይ ከፍሬ ጋር በተነጋገርንበት ቀን የተጠቀምሻቸው ቃላት ናቸው። ድሮም እንደምወድሽ ታውቂያለሽ። መውደዴ ግን ከወንድምነት የመነጨ ነበር። ያን ዕለት ግን ስለ ፍቅር ያለሽን አመለካከት አሳየኝ።
እናም በልዩ ዓይን እንዳይሽ አረገኝ አላት ዳኙ። ታዲያ ምን አጣደፈ አትይኝም? አላት ዝም ስትለው። እሺ ምን አጣደፈ አለችው እየሳቀች። ፈቃደ ፍሬሽ እንዳለችው ሲነግረኝ ስለ አንቺ የተሰማኝን አዲስ ስሜት ስነግረው የሰጠኝ መልስ ነው ያባነነኝ አላት። ምን አለ አለችው እርሷም ለመስማት እየቸኮለች። እኔ አንተን ብሆን አንድ ቀን እንኳን አላድርም። አንዱ ቀድሞህ እንደሆን ምን ታውቃለህ? ያለችበት ቦታ ከስንት ሰው ጋር እንደሚያገናኛት አታውቅም አለና አስደነገጠኝ። ከዚያ እንቅልፍ አጣሁ አላት ዳኙ።
እመቤትና ፍሬ ቀስ በቀስ ተግባቡ። ስሜታቸው ተጣጣመ። ቢሆንም ያለፈ ሕይወታቸው ስንክሳር አልተገላለጡም። አንዳቸው ስለሌላቸው የማወቅ ፍላጎት ቢኖራቸውም አልተጠያየቁም።
ፍሬ ወደ ተመደበችበት መኝታ ክፍል አዘውትራ በመሄዷ ሌሎች የመኝታ ክፍል አባላት ተዋወቀቻቸው። ሁሉም በእድሜ ታናናሾች ናቸው። የእድሜያቸው ልዩነት ግን ተግባብቶ ከመኖር አላገዳቸውም። ከመግባባታቸው የተነሳም ሁለቱ የመኝታ ክፍሉ አባላት ተዳብለው አንድ አልጋ ላይ ለመተኛት ተስማምተው ለፍሬና ለእመቤት አንደኛውን አልጋ ለቀቁላቸው። ከዛ በኋላ ፍራሾቻቸው የሁሉም የጥናት ቦታ ሆኑ። አንድ ቀን ፍሬ ወደ ዶርም ስትሄድ መክፈቻው የሚቀመጥበት ቦታ ላይ አልነበረም። የክፍላቸው በር ጠምዘዝ አደረገችው። በሩ ተከፈተላትና ዘዋለች። ፍሬና እመቤት ተፋጠጡ። እመቤት በጣም ደነገጠች። ልብሷን አውልቃ ልትቀይር ስትል ነው የገባችባት። ወይኔ በሩን አልቆለፍኩትም አለች እመቤት እንደደነገጠች። ደግነቱ እኔ ነኝ አለቻት። እመቤት መልስ ሳትመልስላት ልብሷን በፍጥነት ለበሰች። እንግዲህማ መጨነቅ አያስፈልግሽም አለች ፍሬ ጭንቀቷን ልታቀልላት በማሰብ። ለምኑ አለች እመቤት እንዳልገባት በመሆን። ስለ እግሮችሽ አለቻት በቀላሉ። እንደገና ደነገጠች። ፍሬ ግምቷ ትክክል መሆኑ ደስ ብሏታል። ከእንግዲህ ድብብቆሽ ይበቃናል አለቻት መልሳ። በጣም የሚያምሩት የእመቤት እግሮች በጠባሳ ተሸፍነዋል። ስለ እግሮችሽ በጣም አዝናለሁ አለች ሳታስበው። ሕይወታቸውንስ የከፈሉት መቼም ጠባሳ ከሕይወት አይበልጥም አይደል አለች እመቤት። ፍሬ ሕይወት በመስማማት አንገቷን ነቀነቀች። በጣም እድለኛ ነኝ አለች እመቤት ከጥቂት ዝምታ በኋላ። እድለኞች ነን አለች ፍሬ ሕይወት ራሷን ጨምራ። ጓደኝነታቸው እያደር ጠነከረ። የብዙዎች ምሳሌ እስከሚሆን ድረስ ተዋደዱ። ፍሬ እመቤትን ከእናቷ ከወንድሟ ጋር አስተዋወቀቻት። በጣም ተግባቡ። ቀስ በቀስ ህይወት መነቃቃት ጀመረና ፍሬና እመቤት የልባቸውን ድብቅ ሚስጥሮች ማውራት ጀመሩ። ያልተቋጩትን የፍቅር ጅምሮቻቸውን ሁሉ ተጫወቱ። እመቤት ከዩኒቨርሲቲ ውጪ ብዙ ቦታ መሄድ አትወድም። በዛ ቢባል እነ ፍሬ ህይወት ቤት ደርሳ ብትመጣ ነው። ፍሬም ለምን ብሎ አጠንክሮ የመጠየቅ ልምድ የላትም። ከእመቤት ጋር የተማሩት ለአንድ ሴሚስተር ብቻ ነው። የመጀመሪያውን ሴሚስተር ፈተና በተፈተኑ በሳምንቱ ፍሬ ህይወት ወደ ቤት ስትሄድ እመቤት ዘመድ ጠይቃ እንደምትመጣ ነገረቻት። ሄደች። ማታ ስትመጣ ፊቷ ሁሉ ተቀያይሮ ጥቁርቁር ብላ ተመለሰች። ምነው ምን ሆንሽ አለች ፍሬ ገና ስትገባ። ፍርዬ ጉድ መጣልሽ። የምን ጉድ እሙ? ልቧ የጠረጠረው ነገር እንዳይሆን ሰጋች። ሰዎቹ መጡ አለቻት። እነማን እንደሆኑ ስለገባት መጠየቅ አላስፈለጋትም። ታዲያ ምን ይሻላል? መሄድ መጥፋት ብቻ አለች እመቤት ማዶ ማዶ እያየች። እዚህ ሆኖ ማሳለፍ አይቻልም? አይሆንም ፍሬ፣ እነዚህ እግሮቼ እንዲህ እስኪሆኑ ድረስ በፈላ ዘይት የተጠባበስኩት፣ ወገቤ የተሰበርኩለት፣ ያ ሁሉ ስቃይ የተቀበልኩት ለራሴ ስል ሳይሆን የወንድሜንና የጓደኞቹን ሕይወት ለመታደግ ስል ነበር። አንዳቸው ሳይመጡ በመቅረታቸው ነበር ከእስር ቤት ልወጣ የቻልኩት። ፍርዬ፣ ተመልሼ ያንን ስቃይ መቀበል፣ ወደ ወህኒ ቤት መወርወር፣ ለማንም የማይጠቅም የህይወት መስዋዕትነት መክፈል አልፈልግም አለች እመቤት የእስር ቤቱ ስቃይ ትዝታ እያንገፈገፋት። ያገኘሽው መረጃ ግን የተረጋገጠ ነው? አዎ ፍርዬ፣ ከታመነ ምንጭ ነው የተነገረኝ። አንደኛው የወንድሜ ጓደኛ በአሁኑ ሰዓት ያለው ቤተ መንግስት ነው። ሌላኛው ደግሞ በቅርብ ቀን እንደሚመጣ ይጠበቃል። የሚቀረው የኔ ወንድም ብቻ ነው። እርሱ ለማግኘት ዋና መንገዳቸው ደግሞ እኔን መያዝ ነው። የኔ ዳፋ ወደ አንቺ እንዳይደርስብሽ ግን አስፈላጊውን ጥንቃቄ አድርጌያለሁ። ትምህርት ቤት ሲከፈት ለተወሰነ ቀናት ዶርም ለማደር ሞክሪ አለቻት። ፍሬ ነገሩ የማያወላዳ መሆኑ ገባት። መቼ አሰብሽ ታዲያ አለቻት በትካዜ። በጣም መፍጠን አለብኝ ፍርዬ፣ ነገ ሌሊት እሄዳለሁ። እንባዋ ሳታስበው መፍሰስ ጀመረ።
እመቤት ማጣት ሞት መስሎ ታያት። በፍጹም ልታጣት አትፈልግም። በህይወት መለያየት አይሻልም ፍርዬ? ጠንካራ ጥያቄ ነበር። በእመቤት ድምፅ ውስጥ የድሮ ወኔ ይሰማል። ቀስ ብለው ሁኔታውን ለፍሬ እናት ነገሯቸው። እናቷም በጣም ደነገጡ። ስቅስቅ ብለው አለቀሱ። ተስፋ አድርጌ ነበር ልጄ እህት አገኘች ብዬ ተደስቼ ነበር። የወደፊት ህይወታችሁ እንኳን ተስፋ የሚጣልበት ይሆናል ብዬ ነበር አሉ በስቅስቅታ ውስጥ። ፍሬ ህይወት እንደምንም ራሷን አበረታታ የሁለተኛ ሴሜስተር ትምህርት ጀመረች። ብቸኝነቱን ግን መቋቋም አቃታት። በእመቤት ተሞልቶ የነበረው መንፈስ ባዶ ሆነባት። ክፍል ብቻዋን፣ ምግብ ቤት ብቻዋን፣ library ብቻዋን። ብቸኝነት ትምህርቷን ሊያስተዋት ሆነ። ግን እናቷን እያሰበቻቸው እርሳቸውን ለማስደሰት ብቻ ትምህርት ቤት ትመላለሳለች።
ክፍል 43 ይህን ይመስላል። እንዲህ ያሉ ተወዳጅ ትረካዎች እንዲደርሷችሁ የደውል ምልክቷን መጫን፣ subscribe፣ like፣ share ማድረጉ እንዳይረሱ። በክፍል 44 እስከምንገናኝ ቸር ቆዩልን።